ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አሁን በደሴ ዙሪያ እጅግ ከባድ ውጊያ እየተደረገ ይገኛል። የዛሬው ውጊያ የህወሓትን የወሎ ቆይታ የሚወስን መሆኑ ታውቋል። ወደ መቀሌ ላለመመለስ የተማማለው ወራሪው ኃይል ሌሊቱን ከተለያዩ ስፍራ አለኝ የሚለውን ኃይል አሰባስቦ በደሴ ዙሪያ በተለያየ አቅጣጫ ውጊያ ከፍቷል። መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻውና ፋኖ ታሪክ የማይረሳው ተጋድሎን እያደረጉ ይገኛሉ። ልዩ ኮማንዶ ባለቀይ ቦኔቱም ተገኝቷል። መከላከያ በሌላ አቅጣጫ የመጣውን ወራሪ የእጁን ለመስጠት ያደረገውን እንቅስቃሴ ያስተዋሉ አንዳንድ የደሴ ነዋሪዎች መደናገጥ ውስጥ መሆናቸው ተሰምቷል። ትላንት ምሽት የጁንታው ታጣቂ በሰባት ሸልቶ ተጭኖ ሲጓጓዝ ጎሹ ሜዳ ዝቅ ብሎና ግሸን መገንጠያ ላይ የሰማይ በራሪዎቹ እንዳይሆን አድርገውታል። ደሴ መጨረሻ የቀረችኝ አማራጭ ናት ያለው ወራሪው ኃይል የከፈተውን ውጊያ አየር ኃይል ሳይጠበቅ ከባድ ዱላን እያወረደበት መሆኑም ተሰምቷል። በደሴ ዙሪያ አዳሩን የተሰማውንና የማስጠንቀቂያ መረጃንም ይዘናል። ሌላው አንድ የመንግስት ከፍተኛ ባለስልጣን አሜሪካና ሸሪኮቿ ህወሓት አሸንፏቸዋል፣ ስልጣን አጋሩት የሚል አቋም መያዟን መናገራቸውን የሚመለከት ሁሉም ሀገር ወዳድ ኢትዮጵያዊ ሊሰማው የሚገባ ጥብቅ መረጃንም ይዘናል። የደሴ ነዋሪን በተመለከተም አሁን የደሴ ነዋሪ ምንም ሳይሸበር የመጣበትን ወራሪ ለመቅበር እየተዋደቀለት የሚገኘውን ሰራዊት በቻለው ሁሉ ማገዝ እንጂ መሸበሩ ምንም አይፈይድም የሚሉ ድምጾችም ተበራክተዋል። አሁናዊ የደሴ ዙሪያ ከባድ ጦርነት ደሴ ውስጥ የተሰማው የባንዳዎች ውርደት ጨምሮ ከዋሽንግተን ለ4 ኪሎ የሚጎርፈውን የህወሓትን አማላጅነት መረጃ በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ክፉ ቀን እንደ ጥሩ ማጥለያ ወዳጅን ከጠላት አዛኝ መሳይ ቅቤ አንጓቹንም ለቅሞ እያሳየ ይገኛል። ትላንት በሰርጎ ገቦች የደሴ ነዋሪ ያሸበረው ኃይል ዛሬ ደግሞ በሌላ አቅጣጫ ያስገባውን ኃይል ለመግታት የተንቀሳቀሰውን መከላከያ ሰራዊትን ያዩ የደሴ ነዋሪዎች ቢሸበሩም ደሴ ምንም የተፈጠረ ነገር እንደሌለ ከቦታው የተገኙ መረጃዎች ጠቁመዋል። ትላንት ምሽት ላይ ከወገል ጤና ወደ ኩታበር አቅጣጫ የጁንታው ታጣቂ በሰባት ሸልቶ ተጭኖ ሲጓጓዝ ጎሹ ሜዳ ዝቅ ብሎና ግሸን መገንጠያ ላይ የሰማይ በራሪዎቹ እንዳይሆን አድርገውታል። ዛሬ ደግሞ መከላከያ ሰራዊት በሌላ የደሴ አቅጣጫ ሰብሮ ለመግባት የሚፍጨረጨረውን የህወሓት ጀሌ ለማስቆም እንቅስቃሴ በሚያደርግበት ጊዜ ህዝቡ መከላከያ ጥሎ እየወጣ ነው የሚል ሆን ተብሎ በተነዛ ወሬ ተረብሾ ነበር። ሆኖም የከተማው አመራሮች ባደረጉት መረጋጋት አሁን ነገሮች ተስተካክለዋል። የኢትዮጵያ አየር ኃይል ደሴን ለመውረር ማርዬና አላሻ በኩል የመጣውን የህወሓት ወራሪ ኃይል ላይ ባደረገው የአየር ድብደባ ጠላት ላይ ከባድ ኪሳራን አውርዶበታል። አሁን ባለው ሁኔታ ከፍተኛ ውጊያ በመደረግ ላይ መሆኑን የሚያሳይ መረጃ እንጂ ህወሓቶች እንደሚያናፍሱት ደሴ በእጃቸው አልገባችም። በወሬ የምንሸበር ከሆነ አሁንም ከፍተኛ ዋጋ እያስከፈለን ነው። ህዝብ መረጋጋት አለበት። ህወሓቶች ሰሞኑን በደረሰባቸው ኪሳራ ወደ ኋላ ለመመለስ ወስነው እንደነበር ከሬዲዮ መልእክት ልውውጣቸው የታወቀ ቢሆንም ዛሬ ከየቦታው ያለውን ኃይሉን ሌሊቱን አሰባስቦ ደሴን ለመያዝ ተንቀሳቅሰዋል። ልዩ ኮማንዶ፣ መከላከያው፣ ልዩ ኃይሉ፣ ፋኖና ሚሊሻው ከመመከት አልፈው እንደ ሰሞኑ ህወሓትን እየቀጠቀጡት ይገኛሉ። ውጊያው ብርቱ ነው። ከማሸነፍና ይህንን እኩይ ኃይል ከማስወገድ ውጪ ምንም ምርጫ የለም። ደሴ ለህወሓት የናዚዎች ሌኒንግራድ እንድትሆን መደረግ አለበት። ህዝብ ይረጋጋ። ከሌላ አካባቢዎች ተፈናቅለው ደሴ ከገቡት መሃል የትግራይ ተወላጆች ተቀላቅለው መግባታቸው አሉባልታ ወሬ መሰራጨትና ህዝቡን እንዲረበሽ ለማድረግ እየተንቀሳቀሱ መሆኑ ተነግሯል። መንግስት ይህንን ጉዳይ በጥንቃቄ እርምጃ መውሰድ ይገባዋልም ተብሏል። ከህወሓት ጀሌ ይልቅ ከተማ ውስጥ ገብቶ የሚርመሰመሰው የህወሓት ደጋፊ በማስተኮስና በወሬ በመረበሽ አለመረጋጋት እንዲሰፍን እያደረገ ነው። ይህ ከጦርነቱ በላይ መንግስት ትኩረት ሰጥቶ እርምጃ መውሰድ ይገባዋል። ህወሓት ዛሬ ያለ የሌለ ኃይሉን ይዞ መጥቷል። ደሴን ለመቆጣጠር የመጨረሻ ነው ያለውን ሙከራ ለማድረግ ውጊያ ከፍቷል። አየር ኃይል ግን ያልተጠበቀ ውርጅብኝን አውርዶበታል። አስተኳሾች ላይ እርምጃ ይወሰድ። ከተማ ውስጥ የሚገኙ የህወሓት ደጋፊዎች ተለቅመው ወደ ማቆያ ቦታ በጊዜያዊነት ይታሰሩ። ጊዜ የለም። ደሴዎች አብረነን ሲል መሳይ መኮንን አሁን ላይ ያለውን የደሴ ሁኔታ አብራርቶታል። አሁን ላይ ተስፋ የቆረጠው ወራሪ ኃይል በመደበኛ ጦርነት ሞክሮ ሞክሮ አመድ ከትቢያ ሆኖ ብትንትኑ እንደወጣ ሲገነዘብ አምስት ዘዴዎችን እየሞከረ መሆኑም ተሰምቷል። እነሱም አንደኛው እንዲሞቱ የወሰነባቸውን የትግሬ ወጣቶች ሰርጎ ገብ አድርጎ ወደ ከተማዋ በመላክ የአጥፍቶ መጥፋት የሽብር ተግባር እንዲፈጽሙ ማድረግ ነው። ሁለተኛው ከርቀት ሆኖ ከባድ መሳሪያዎችን ወደ ከተማ በማስተኮስ ንጹሐንን መግደል፣ የስልክና የመብራት መሰረተ ልማቶችን ማውደም፣ ወደ ከተማ እንደቀረቡ ማስመሰል፣ ህዝቡን ማደናገር።
ህዝቡ በሰራዊት ላይ ያለውን እምነት ማሳጣት። ሶስተኛ፣ በየከተማው የሚኖሩ የጁንታው ህቡዕ አባላትን የውዥንብርና የፍርሃት ወሬን እያራገቡና ሴራ አለ ሻጥር አለ እያሉ ህዝቡን በማስበርገግ ቀየውን ለቆ እንዲወጣ ማድረግ። አራተኛው፣ ወገን መስለው ምናልባትም አመራር ጭምር ሆነው ወይንም በወገን ጦር ውስጥ ተዋጊና አዋጊ መስለው ለጁንታው የሚሰሩ አካላት ደግሞ በሰራዊቱ ውስጥ አለመተማመን እንዲፈጥሩ፣ ህዝቡ በመከላከያ ላይ እምነት እንዲያጣ፣ በመጨረሻም ህዝቡ ከተማዋን ለቆ እንዲወጣ ማድረግ የተሰጣቸው ተልዕኮ ነው። አምስተኛው፣ የጁንታው አፈቀላጤዎች ወይንም በግልጽ የጁንታው ደጋፊ የሆኑና በአንጻሩ ለወገን የሚሰሩ የሚመስሉ የጁንታው ተላላኪዎች ደግሞ በሚዲያና በማህበራዊ ሚዲያ የበሬ ወለደ ትርክታቸውንና የማጋነን ስልታቸውን ተጠቅመው ህዝብን ማሸበር ብቻ ሳይሆን በህዝቡና በሰራዊቱ መካከል አለመተማመንን በመፍጠር የጁንታውን ቅዠት እውን ለማድረግ እንዲሰሩ ታዘዋል ሲል ደጀኔ አሰፋ የጥንቃቄ መልእክቱን አጋርቶናል። በጦሳና በወሎ ዩኒቨርሲቲ ማዶ ሰርገው የገቡ አጥፍቶ ጠፊ የትግራይ ወራሪዎች አንድም ሳይቀር ወደ ትቢያነትም ተቀይረዋል ብሏል። በከተማዋ ውስጥ ነዋሪ የሆኑ እጅግ በርካታ አስተኳሾችና ሰላዮች በቁጥጥር ስር ውለዋል። የሚገርመው ከ30 ዓመታት በላይ በደሴ ነዋሪ የሆነና የክፍለ ከተማ አመራር ሆኖ ሲሰራ የነበረ የትግራይ ተወላጅ አስተኳሽ ሆኖ ተይዟል። አንዲት የረጅም ጊዜ ደሴ ነዋሪ የትግራይ ተወላጅም ከነመገናኛዋ እጅ ከፍንጅ ተይዛለች። እባብ ለመደ ብለ በኪስ አይያዝም አስብሏል ነገሩ። ትላንት ቀን ላይ ከተያዙት በተጨማሪ አመሻሽ ላይ 3 አስተኳሾች ተቋም አካባቢ ወይንም በልዩ ስሙ ዳንዲቦሩ አካባቢ ተይዘዋል። አንዱ የአማራ ልዩ ኃይልን መለዮ ለብሶ፣ ሁለቱ በሲቪል ልብስ ሆነው በቁጥጥር ስር ውለዋል። አውደ ውጊያውን ስንመለከት ጀግኖቹ ልዩ ኮማንዶች ትልቅ ጀብዱን ፈጽመዋል። የፌዴራል ፖሊስ ከፍተኛ ገድል ፈጽሟል። ጀግናው መከላከያም ጠላትን እያሳደደ በቋንቋው እያነጋገረው ይገኛል። በአንጻራዊነት ሲታይ ውጊያው ያለው በኩታበር ዙሪያ ሲሆን ታዲያ እጅጉን ተስፋ የቆረጠው ወራሪው ኃይል ዛሬም እየወረደበት ባለው እሳት ክንድ ሳቢያ የበለጠ ተስፋ ቆርጦና ደሴን መያዝ እንደማይችል ተገንዝቦ ጥቅምት 19 ቀን ማለትም ትላንትና አመሻሹ ላይ 11 ሰዓት ከ45 ገደማ የኤሌክትሪክ substation ኑን እጅግ ከርቀት በተኮሰው መድፍ በመምታት ጸረ ሕዝብና ጸረ ልማት መሆኑንም በድጋሚ ለደሴ ሕዝብ አረጋግጦለታል። ደሴ መብራት ተቋርጦ አመሽቷል። የጁንታው አፈቀላጤዎች አስቀድሞ መብራትና የስልክ ኔትወርክን የፌዴራል መንግስት ያጠፋዋል ሲሉ ሲለፈልፉ የከረሙትም ለምን እንደነበር ልብ ይላል። ከነርሱ ውስጥም አንዱ የሰው ግማሽ በሚል የሚታወቀው ስታሊን ይገኝበታል። ትላንት ሌሊቱን ከወደ ከምቦልቻ በተሰማ መረጃ መሰረትም ወደ ከምቦልቻ በድብቅ ሊገባ የነበረው የጦር መሳሪያ በቁጥጥር ስር መዋሉ ተሰምቷል። ኮድ 3 አዲስ አበባ የሆነ 90010 በሆነ አይሱዙ ኦባማ መኪና ተጭኖ በድብቅ ወደ ኮምቦልቻ ሊገባ የነበረ የጦር መሳሪያ ከሌሊቱ ልክ 6 ሰዓት ላይ አካባቢያቸውን በንቃት በትጋት እየተከታተሉ የሚገኙት የኮምቦልቻ 01 ቀበሌ ወጣቶች በቁጥጥር ስር አውለውታል። እንግዲህ በዚህ መልኩ ሰራዊቱ ከፋኖ ጋር ተቀናጅቶ ወራሪውን ትንፋሽ እያሳጣ ባለበትና ህወሓትን ወሎ የመጨረሻ እድሉ መሆኗን ተረድቶ ወደ መቀሌ መመለስ የለም ሲል እንለቅ ያለበትን የደሴ ዙሪያ ውጊያ መሆኑን እያወቀ የአማራው ተቆርቋሪ መስሎ ለማን ስትል ነው በሚልና ጥርጣሬ እንዲያድርበት በማድረግ ታሪካዊ ውርደትን ሊያከናንበው የሚሰራው። ሆኖም ወሎ ግን የህወሓት ግብዓተ መሬት ለመሆን ተቃርቧል። ሰራዊቱን አሁን ላይ ያስቸገረው የራሱ መስሎ የሚያጠቃው ነው። እሱንም እየተከታተሉ መልቀሙ ተጠናክሮ ቀጥሏል። በደሴ ወቅታዊ መረጃ ይህን ካልናችሁ፣ አሁን ደግሞ አንድ ከፍተኛ የመንግስት ባለስልጣን ለጋዜጠኛ መሳይ መኮንን የሰጡትን ጥብቅ መረጃ እናጋራችሁ። ስለ አሜሪካና ሸሪኮቿ ከሰሞኑ የሰማሁት አሳዛኝም አስደንጋጭም ነው ይለናል ጋዜጠኛ መሳይ መኮንን። እርሱንም ሲያብራራው አሜሪካ ለህወሓት ሳተላይት መረጃ በማቅረብ በጦርነቱ አሸናፊ እንዲሆን አይኗን ጨፍና እያገዘች መሆኗን ሰምቼ ለማጣራት የጠየኳቸው የፌዴራል መንግስቱ አንድ ከፍተኛ ባለስልጣን የመረጃውን ትክክለኝነት ካረጋገጡልኝ በኋላ የሚገርመው አሉ ባለስልጣኑ፣ ጆሮዬን ተክዬ መስማቴን ቀጠልኩ ይለናል ጋዜጠኛ መሳይ። የሚገርመው ይላሉ ባለስልጣኑ፣ የሚገርመው አሜሪካ ህወሓትን በጦርነት አሸንፏል ብላ ታምናለች። መንግስት ላይ ጫና የምትፈጥረውም ከዚህ እምነቷ ተነስታ ነው። ህወሓት እንዲያሸንፍ መመኘት አንድ ነገር ነው። እናንተ ተሸንፋችኋል፣ ህወሓትን ስልጣን አጋሩ የሚል ግትር አቋም እያራመደች ናት። በእውነቱ የአሜሪካን ነገር ግራ የሚያጋባ ነው ይለናል። ጌታቸው ረዳ ምላሱ አዳልጦት በሚመስል መልኩ አንድ የመንግስት ድርጅት የስራ ኃላፊ በሚስጥር የነገሩትን በአደባባይ ዘርግፎታል ይለናል መሳይ መኮንን። ኃላፊው ህወሓት እያሸነፈ ነው የሚል አቋም ያላቸው ለጌታቸው ሹክ እንዳሉት ነው የነገረን። ህወሓት ድል እያደረገ እንደሆነ በየጊዜው ቢገልጽም እነ አሜሪካና UN ሰዎች በሚያምኑት ደረጃ አሸንፊያለሁ በሚል አፍ ሞልቶ የተናገረ አይመስለኝም። የእነ አሜሪካ እንዲህ አይነት አካሄድ ምን ለመፍጠር እንደሆነ ለመግለጽ የሚከብድ ነው። በጣረ ሞት ላይ ያለውን የህወሓት ኃይል እያሸነፈ ነው ብሎ በጭፍን ማመን ለእልቂት ደንታ እንደሌላቸው ህዝብ እንደ ቅጠል ቢረግፍም ምንም ስሜት እንደማይሰጣቸው የሚያረጋግጥ ነው። ህወሓት ወደፊቱ ዳገት ሆኖበታል። ወደኋላም ቢሆን እሳት እንጂ ሌላ ነገር እንደሌለ አውቆቷል። ደሴን አይረግጣትም፣ ከምቦልቻንም በህልሙ አይረሳትም። ጨዋታው ተቀይሯል። ደሴ ዙሪያ የገጠመውን የኢትዮጵያ ኃይል መስበር ሲሳነው የተራረፈና የተበታተነ ኃይሉን ለሽብር ተግባር እያሰማራ ይገኛል። ትላንት ሐሙስ ዕለት የጦር አመራሮቹ በራዲዮ መልእክት ሲለዋወጡ ከተጠለፈ ንግግራቸው መረዳት እንደተቻለው ወደፊት መግፋት የማይታሰብ እንደሆነ አብዛኞቹ አምነዋል። የተወሰኑት ያለቀው ይለቅና ደሴን መያዝ አለብን የሚል ሐሳብ ቢያቀርቡም ተስፋ የሌለው መሆኑን ኃይላቸውና መሳሪያቸው በመመናመኑ ወደ ደሴ የመግፋቱ ዕድሉ ፈጽሞ መዘንጋቱን ሁኔታው ከአቅማቸው በላይ እንደሆነ በመጥቀስ የስትራቴጂክ ለውጥ እንዲደረግ ይወተውታሉ። የመከላከያ አንድ ከፍተኛ አዛዥ እንዳሉኝ ይለናል ጋዜጠኛ መሳይ፣ የተጠለፈው የሬዲዮ መልእክት ልውውጥ ህወሓት በጦርነቱ ተስፋ መቁረጡንና እንደማያሸንፍ ማረጋገጡን የሚያሳይ ቢሆንም ወደ ለየለት የሽብር ተግባር በመግባት ሰላማዊ ዜጎችና መሰረተ ልማቶች ላይ ጥቃት በመፈጸም መረበሹንና ማሸበሩን በስፋት መፈጸሙ የማይቀር ነው ብለዋል። የስትራቴጂክ ለውጥ ይደረግ እያሉ የሚመክሩትም ይህንን የሽብር ተግባር ለመፈጸም እንደሆነ የመከላከያው አዛዥ እርግጠኛ ሆነው ገልጸውልኛል ብሏል። እናም መንግስትና ህዝብ ሁኔታውን ተረድተው ከፍተኛ ጥንቃቄ ሊያደርጉ እንደሚገባም ነው ስጋት ባጠላው ድምጽ የተናገሩት። በእርግጥ የአዛዡ ስጋት ልክ ነው። ህወሓቶች የጦርነት ነገር እንዳልሆነላቸው ሲረዱ የሽብር ተግባሩን ከወዲሁ ጀምረውታል። የመብራት ማከፋፈያ ጣቢያን መምታታቸው ከመሸ ሰምቻለሁ። በፕሮፓጋንዳው ሳይበገር ከተማውን ላለማስነካት ሆ ብሎ የተነሳው የደሴ ነዋሪ በሰርጎ ገቦች አማካኝነት ለመበጥበጥ ሙከራ እያደረገ እንደሆነም ይነገራል። ህወሓት በቁሙ ተስካሩን እየበላ ነው። የእነ አሜሪካን የሳተላይት መረጃ ድጋፍ ለድል አላበቃውም። የምዕራቡ ሀገራት ተቋማት አይን ያወጣ እገዛ የሰው ኃይሉን ከእልቂት አላዳነውም። ያም ቢሆን ለተወሰኑ ጊዜያት የጎን ውጋት እየሆነ መቀጠሉ አይቀርም። የመጨረሻ እስትንፋሱ እስክትቋረጥ መረበሹን አያቆምም። አፉን ከፍቶ ከሚጠብቀው ዘላለማዊ መቃብሩ እስኪገባ ድረስም የኢትዮጵያን የተስፋ መንገድ ላይ እንቅፋት እየሆነ መደቀኑ የማይቀር ነው። የኢትዮጵያ መንግስትና ህዝብ በጽናት፣ በቁርጠኝነት፣ በመናበብ፣ በፍጹም ሀገራዊ አንድነት ይህን ወሳኝ የታሪክ ምዕራፍ ለመሻገር ከወሰንን እግሩ ተቆርጦ እንደ እባብ እየዳሃ ያለውን የህወሓትን ኃይል አናቱን በመቀጥቀጥ ከነነቀርሳው እስከ ወዲያኛው መሸኘትና ለዘመናት የጣለብንን ተውሳኮችና በሽታዎች ተገላግለን ጠንካራዋና ገናናዋን ሀገራችንን ከእጃችን ማስገባት እንችላለን። የኢትዮጵያ ትንሣኤ በህወሓት መቃብር ላይ እውን መሆኑ ከፊታችን የሚታይ ግዙፍ እውነት ነው። እድሜ ሰጥቶን ለማየት ያብቃን ሲል መረጃውን አጋርቶናል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።